Hi፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አብረን የምናየው የ soft cake ክሬም አሰራር ነው። የ soft cake ክሬም አሰራር ወይም ክሬሞች በጣም ብዙ ናቸው ያሉት። ያው እንግዲህ አብረን በሂደት ሁሉንም ቀስ እያልን እንመለከታቸዋለን። ዛሬ የምንሰራው አንደኛው ነው። በጣም ለትንሽ ኬክ ነው በጣም የምፈልገው። የሚያስፈልገን 50 ግራም ቅቤና ሁለት እንቁላል፣ Natural vanilla ጠረን ያስፈልገናል። 1 cup ስኳር፣ ብዙ አይደለም፣ 1 cup፣ half ቢሆን ጥሩ ነው፣ ቀንስለታለሁ። ይሄን ሁሉ አልወስድም። እና የፈላ ውሃና ማሽን ያስፈልገናል። እና ይሄን በእጃችን የምንጠቀምበት መጀመሪያ ያስፈልገናል። አሁን ወደ እንቁላሉ እንግባ። እንቁላል ቢጫውን ሳይሆን ነጩን ነው የምንወስደው። እንዲህ አድርገን እንለያለን ማለት ነው። እንዲህ አድርገን ከለየን በኋላ ቢጫውን አንጠቀመውም ብያችኋለሁ። ያው ነጩ ይሄን ይመስላል። አሁን እዚህ ላይ የዚህ ግማሽ half cup እናደርግና እናዋህደዋለን ማለት ነው። እንዲህ ካረግን በኋላ የፈላ ውሃ እናዘጋጅና የፈላ ውሃ ላይ steam እናደርገዋለን። ሞቅ warm እስከሚሆን ድረስ እንትን እንለዋለን፣ እናማስለዋለን። የፈላ ውሃ ላይ እናስቀምጥና ማለት ነው። የፈላ ውሃ ላይ እንዲህ ከላይ አድርገን እጃችን እንዳያቃጥለን መጠንቀቅ አለብን። ከዛ ለትንሽ ደቂቃ እንደዚህ እናማስላለን። ለ2 ደቂቃ ያህል እስከ 3 ደቂቃ ድረስ እንዲህ እናድርገን እናማስላለን ማለት ነው። በጣም ቶሎ ቶሎ ማማሰል አለብን። በጣም ቶሎ ቶሎ፣ በጣም ቶሎ ቶሎ ካማሰልን በኋላ ማሽን እንቀይራለን። ከዛ በማሽን ነው የምንመታው መልሰን። እንዲህ እያደረግን እንሰራዋለን ማለት ነው። በጣም መጠንቀቅ አለብን። እጃችንን ማቃጠል የለብንም። ያው እንዲህ ካረግን በኋላ አሁን በቂ ነው፣ ይበቃዋል። ከፈላ ውሃ ላይ አንስተን እንመታዋለን ማለት ነው። አሁን ቆንጆ ነው ያለው። ጋዛችንን ካጠፋን በኋላ ተጠንቅቀን ወደ ማሽኑ እንገባለን ማለት ነው። ወደ ጎን እናደርግና ከዛውን ያው direct ቀጥለን እና እንደዚህ እያደረግን ያው አንድ 5 ደቂቃ ድረስ እንጠብቀዋለን፣ ማለት እስከሚነፋ፣ ይነፋል ራሱ ወደ ላይ። እና እንደዛ እያደረግን እየመታን አንድ 5 ደቂቃ ተመልሰን እንገናኛለን። እሺ፣ ተመልሼ መጥቻለሁ። አሁን የምናደርገው ይኸው እንደምታዩት ቆንጆ ሆኗል። Already ቀዝቅዟል። ያው warm ቅድም እንደ steam ስላደረግኩት ሙቀት ስለነበረ አሁን ቀዝቅዟል። በደንብ መትቼዋለሁ፣ ነፍቷል። የምታዩት ቅድም ያሳየኋችሁ ነው። ይሄ አሁን ምን እናደርጋለን? ይሄንን ቅቤ የምታዩትን 50 ግራሙን ቅቤ አንድ ባንድ እያደረግን ከቆራረስነው በኋላ ቀስ እያለን አንዳንድ እየጨመርን እናዋህደዋለን ማለት ነው። አንድ 5 ደቂቃ ድረስ እንመተዋለን። በተራ በተራ እየከተትን አንድ እያደረግን እየጨመርን አንድ ባንድ እንዲያደረግን እናዋህዳለን። ከዛ አሁን ይሄንን ላዋህደውና ተመልሰን እንገናኛለን ማለት ነው። ያው ሰዓታችሁ እንዳልሻማባችሁ ተመልሼ እመጣለሁ። ይኸውላችሁ ተመልሼ መጥቻለሁ። ይኸው ትንሽ መታወት እንደዚህ ሆኗል። አሁን እንደምታዩት ቆንጆ ሆነ፣ ተያይዟል። አሁን አሪፍ ሆኗል። ያው አሁን ደግሞ የሚቀጥለው ቫኒ ጨምርበትና ከዛ ትንሽ ሰዓት ወደ ፍሪጅ ይገባል ማለት ነው። ይሄን የምንጠቀመው already ከላይ decor ኡን ብቻ ለመስራት ነው። በጣም የጠበቀ ክሬም መሆን አለበት፣ የማይቀልጥ ማለት ነው። ለዛ ነውና እኔ ስኳር ማድረገው በጣም ስኳር ጣፋጭ ስለማልወድ በምፈልገው ልክ ነው። እናንተ በጣም እንዲጣፍጥም ከፈለጋችሁ ብዙ መጨመር ትችላላችሁ። ግን ግዴታ እንቁላሉና ቅቤው እኩል እንትን ማለት መቻል አለበት፣ እንዳይዘቅጥ ማለት ነው። ልኩ እኩል መሆን አለበት። እሱን መጠንቀቅ አለባችሁ። እና የመቀዝቀዙ ሁኔታ steam ካረጋችሁበት በኋላ መቀዝቀዙን check ማድረግ አለባችሁ በደንብ። ቅቤው የመቅለጥ እንትን አለው። እና የሚቀጥለው ደግሞ ሌላው ቫኒ ጨምሬያለሁ። ቫኒ ከመታሁበት በኋላ ደግሞ ተመልሰን እንገናኛለን። ይኸውላችሁ ተመልሼ መጥቻለሁ። አሁን ደግሞ ቫኒው እስከሚዋሃድ ድረስ 1 ደቂቃ ያህል መትቼዋለሁ። አሁን already አልቋል። ይሄ የምጠቀምበት የኬኩ መስሪያ ነው። እንደዚህ ታደርጉና አያችሁት፣ ቆንጆ ክሬም ሆኗል። ይሁት በደንብ ነጭ ይሆናል ራሱ። በጣም በምንመታው ሰዓት ቢጫ ነው ቅቤው normal፣ ግን በጣም ሲመታ ትክክለኛ ሲሆን ራሱ ያስታውቃል፣ ይለያል። እና በጣም ይያዛል ራሱ የጠበቀ ነው። ፍሪጅም አያስፈልገውም decor ለማድረግ ማለት ነው። እና እንደዚህ እያደረግን በ box ባለን box ክዳን ባለው ነገር አድርገን ፍሪጅ እንከተዋለን። ያው እኔ ቶሎ ቶሎ ስለምጠቀምበት ላይኛው ኮንጁ ላይ አላስገባውም። ግን አንዴ ብዙ ሰርተን ያው እኔ ትኩስ ትኩሱን ስለምፈልግ ለዛ ብዬ ብዙ እንትን አለም አልሰራም። ለአንድ ኬክ የሚሆነኝን fresh fresh ነው የምሰራው። ወዲያው ወዲያው ሰርቼ ነው የማስቀምጠው። እና እናንተ የማትችሉ ጊዜ የሌለው ምናምን ካለ አንዴ ብዙ ሰርታችሁ like አንድ ደርዘን እንቁላል 12 እንቁላል አድርጋችሁ 100 ግራም ቅቤ እያደረጋችሁ እየሰራችሁ በትልቅዬ box ኮንጁ ላይ እያደረጋችሁ ቀንሳችሁ ቀንሳችሁ እያወጣችሁ መጠቀም ትችላላችሁ ማለት ነው። እና በሌላ ፕሮግራሜ እስከምንገናኝ ድረስ ይሄን ደግሞ ዲኮራሲዮንና የ sponge cake አሰራሩን አንድ ላይ አቀርብላችኋለሁ። በሚቀጥለው ፕሮግራሜ እስከምንገናኝ ድረስ መልካም ዕለተ ሰንበት እላችኋለሁ። አመሰግናለሁ። Bye።